ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ለምሁራን ተማጽኖ አቀረቡ። በአማራ ክልል 11.6 ሚሊዮን ያህል ዜጎች አስቸኳይ የምግብ እርዳታ ይፈልጋሉ ተባለ። በአፋር በጦርነቱ ምክንያት የተፈናቀሉ ዜጎች በከፍተኛ ስቃይ ላይ እንደሚገኙ ተገለጸ። የፖለቲካ ፓርቲዎች ገዢው ፓርቲ እንግልት እያደረሰብን ነው ሲሉ አቤቱታ አቀረቡ። አሁን ወደ ዝርዝር ዜናዎቹ አልፋለሁ። የማቀርብላችሁ ርዕዮት አለሙ ነኝ። ጠቅላይ ሚኒስትር አብይ አህመድ ለምሁራን ተማጽኖ አቀረቡ። ጠቅላይ ሚኒስትር አብይ አህመድ ምሁራን ብሔራዊ የምክክር ኮሚሽኑ አስተያየትና ምክረ ሀሳባችሁን በሚፈልግበት ጊዜ ብቻ ሳይሆን በቅድሚያ ተነሳሽነት የሂደቱ ንቁ ተሳታፊ በመሆን የታሪካዊ ጉዟችንና የዘመን አሻራችን ለሆነው ምክክር አስተዋጽኦአችሁ የላቀ እንዲሆን እማጸናለሁ አሉ። የብሔራዊ ምክክሩን አስመልክቶ ጠቅላይ ሚኒስትሩ በማህበራዊ ገጻቸው ባወጡት መግለጫ አካታች ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለው ሆኖ መከናወን አለበት። ይህም የሚሆነው ሁላችንም የምክክር ሂደቱን በበላይነት የሚመራውን የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት ስንችል ነው። በዚህ ጉዳይ ዳር ቆሞ መገኘት በታሪክ ፊት የሚያስወቅስ ተግባር ነው ብለዋል። ሁሉም አካል በባለቤትነት ስሜት ለምክክር ሂደቱ አስተዋጽኦ በማድረግ ተሳትፎውን ያረጋግጣል እንጂ አንዱ ጋባዥ ሌላው ተጋባዥ እንደሆነ አድርጎ መቁጠር ከታሪክ ተጠያቂነት ነፃ አያደርግም ያሉት ጠቅላይ ሚኒስትሩ በመንግስት በኩል እስከ ታችኛው የአስተዳደር መዋቅር ድረስ የተቋቋመው የምክክር ኮሚሽን በቅልጥፍና መስራት እንዲችል አስፈላጊውን ሁሉ ድጋፍ ከማድረግ ወደ ኋላ እንደማይል ገልጸዋል። የብሔራዊ ምክክሩ የሁሉም አካላት ቀና ተሳትፎ እንዲኖርበት ጥሪ ያቀረቡት ጠቅላይ ሚኒስትር አብይ ሕዝብ ያላከበረውና ሕዝብ ያልደገፈው እንቅስቃሴ ውጤቱ መና ነውና መላ ኢትዮጵያውያን ድጋፋችሁ፣ ተሳትፏችሁ፣ ክብራችሁና ጸሎታችሁ ከኮሚሽኑ እንዳይለይ ከታላቅ አክብሮት ጋር እጠይቃለሁ ብለዋል። በአማራ ክልል 11.6 ሚሊዮን ያህል ዜጎች አስቸኳይ የምግብ እርዳታ ይፈልጋሉ ተባለ። በአማራ ክልል በሰሜኑ ጦርነት እንዲሁም ባለፉት 3 ዓመታት በተፈጠሩ ግጭቶች ሳቢያ ኑሯቸው የተናጋ 11.6 ሚሊዮን ዜጎች አስቸኳይ የነፍስ አድን ድጋፍ እንደሚያስፈልጋቸው ከክልሉ መንግስት የግምገማ ሪፖርት መረዳት ተችሏል። በክልሉ 2.3 ሚሊዮን ወገኖች ከመኖሪያቸው ተፈናቅለው የዕለት ደራሽ እርዳታ ፈላጊ ሲሆኑ በሰሜኑ ጦርነት ሳቢያ ለችግር የተጋለጡ ደግሞ 9.3 ሚሊዮን ያህል ናቸው። በድምሩ 11.6 ሚሊዮን ሰዎች ምግብ፣ መድኃኒት፣ የህፃናት አልሚ ምግብና የጤና አገልግሎት ያስፈልጋቸዋል። የክልሉ አደጋ ስራ አመራር ከዓለም የምግብ ፕሮግራም፣ ከቀይ መስቀል፣ ከአማራ መልሶ ማቋቋምና ልማት ድርጅት እንዲሁም ከክልሉ ባለሀብቶች ጋር ለችግር የተጋለጡ ወገኖችን ለመታደግ ርብርብ እየተደረገ መሆኑን የክልሉ መንግስት ይገልጻል። የእርዳታ አቅርቦቱ ከችግሩ አንጻር እጅግ አነስተኛ በመሆኑ ችግሩ ከቁጥጥር ውጭ ከመሆኑ አስቀድሞ ርብርብ መደረግ እንዳለበት የረድኤት ድርጅቶች እያሳሰቡ ነው። ከ2010 ዓ.ም ጀምሮ በተፈጠረ ግጭት ተፈናቅለው በምዕራብ ጎጃም ዞን የሚገኙ ከ290 ሺህ በላይ ተፈናቃዮች በቅርቡ እርዳታው በሚፈለገው ደረጃ እየቀረበልን አይደለም በሚል ሰላማዊ ሰልፍ ማድረጋቸው ይታወሳል። በክልሉ እርዳታ ከሚያስፈልጋቸው ከ11.6 ሚሊዮን በላይ ዜጎች በመንግስት ችግሩ የከፋ መሆኑ ታምኖበት የተለዩ አካባቢዎች ከ3 ሚሊዮን በላይ በደቡብ ወሎ፣ ከ2 ሚሊዮን በላይ በሰሜን ወሎ፣ ከ1 ሚሊዮን በላይ በሰሜን ሸዋ፣ ከ1.5 ሚሊዮን በላይ በደቡብ ጎንደር፣ ከ800 ሺህ በላይ በዋግኽምራ ብሔረሰብ፣ ከ500 ሺህ በላይ በኦሮሞ ብሔረሰብ የሚገኙ ናቸው። የትራንስፖርት አቅርቦት ዝቅተኛ መሆንና ከለጋሾች በኩል ችግሩን የሚመጥን ድጋፍ አለመገኘቱ ሁኔታውን አሳሳቢ እንዳደረገውም የክልሉ ምንጮች ይገልጻሉ። በቀጣዩ አንድ ወር ሰፊ ርብርብ ካልተደረገ በክልሉ እጅግ አስከፊ ሰብአዊ ቀውስ ይከሰታል ብለው እንደሚሰጉ የክልሉ ባለስልጣናት ይናገራሉ። ዘገባው የዋዜማ ሬዲዮ ነው። በአፋር በጦርነት ምክንያት የተፈናቀሉ ዜጎች በከፍተኛ ስቃይ ላይ እንደሚገኙ ተገለጸ። በአፋር በጦርነት ምክንያት የተፈናቀሉ ዜጎች በየቦታው እየወለዱ ለውሃ ጥምና ለምግብ እጥረት መጋለጣቸውን የክልሉ ጤና ቢሮ ገልጿል።
የአፋር ሕዝብ እንደ ፍየልና እንደ ዝንጀሮ በየቦታው ፈሶ እሱን ወደ ኋላ አድርገን የትግራይ ሕዝብ ብቻ ይረዳ የሚል ቋንቋ ትክክል አይደለም ሲል የአፋር ክልል በዓለም አቀፍ ለጋሾች ላይ ቅሬታውን አቅርቧል። የቢሮ ኃላፊው ከአል ዐይን አማርኛ ጋር ባደረጉት ቆይታ በጦርነት ምክንያት የተፈናቀሉ ዜጎች በየቦታው እየወለዱ ለውሃ ጥምና ለምግብ እጥረት መጋለጣቸውን ተናግረዋል። ይህ ባለበት ሁኔታ ዓለም አቀፍ ለጋሽ አካላት በአፋር አልፈው እርዳታ ለትግራይ ሕዝብ ማድረስ እንደሚፈልጉም የቢሮ ኃላፊው ገልጸዋል። የትግራይ ሕዝብ እርዳታ ማግኘት እንዳለበትና መጎዳት እንደሌለበት እንደሚያምኑ የገለጹት ኃላፊው አፋር ክልል ላይ በችግር ውስጥ የፈሰሰውን ሕዝብ ጥሎ ማለፍ ግን አስቸጋሪ እንደሆነ ተናግረዋል። አቶ ያሲን ሀቢብ የአፋር ሕዝብ እንደሌላው ጉልበትና የዓለም ሚዲያ እንደሌለው አንስተው እኛ ግን የምንችለውን ሁሉ እንሰራለን ሲሉ ተናግረዋል። ከጤናና ከሰብአዊነት አንጻር አፋር ክልል ላይ የፈሰሰውን ሕዝብ ጥሎ ማለፍ አስቸጋሪ እንደሆነም ኃላፊው በድጋሚ ገልጸዋል። እኛ ከትግራይ ሕዝብ ጋር ችግር የለብንም፣ ቢረዳም ችግር የለብንም፣ እኛ የምናየው ከጤናው ረገድ ነው የሚሉት ኃላፊው የአፋር ሕዝብ ድጋፍ ሳያገኝ እሱን በማለፍ ትግራይን ብቻ እንርዳ የሚለው ጉዳይ ትንሽ ከእርዳታ አለፍ ያለ ሌላ ነገር ነው የሚመስለው ሲሉም ገልጸዋል። ይህንን ጉዳይ በተመለከተ እንደ ክልል መንግስት እየተሰራበት መሆኑን ኃላፊው ተናግረዋል። በጦርነቱ ምክንያት በአፋር ክልል አንድ ሆስፒታል፣ 21 ጤና ጣቢያዎች፣ 55 ጤና ኬላዎች በህወሓት ኃይሎች መዘረፋቸውንም የጤና ቢሮ ኃላፊው ገልጸዋል። በጦርነት ከወደሙት የጤና ተቋማት መካከል 17 ጤና ጣቢያዎችና 30 ጤና ኬላዎች እንዲሁም አንድ ሆስፒታል ስራ እንዲጀምሩ መደረጉን የክልል ጤና ቢሮ አስታውቋል። አሁን ላይ ወደ አገልግሎት የተመለሰው የከልዋን ሆስፒታል ሲሆን ጭፍራ ጤና ጣቢያን ደግሞ ወደ ሆስፒታል ለማሳደግ እየተሰራ መሆኑንም ክልሉ ገልጿል። እንደ ክልሉ ጤና ቢሮ ኃላፊ ገለጻ በአፋር ክልል ስድስት ወረዳዎች በህወሓት ቁጥጥር ስር ስለሆኑ ምን ያህሉ ላይ ጉዳት እንደደረሰ ማወቅ አልተቻለም። ዘገባው የአል ዐይን ነው። የፖለቲካ ፓርቲዎች ገዢው ፓርቲ እንግልት እያደረሰብን ነው ሲሉ አቤቱታ አቀረቡ። በተለያዩ የአገሪቱ ክፍሎች የሚንቀሳቀሱ የፖለቲካ ፓርቲዎች ገዢው ፓርቲ ብልጽግና በተለያዩ መንገዶች የመብት ጥሰት እየፈጸመባቸው እንደሆነ አቤቱታ አቀረቡ። የኢትዮጵያ ብሔራዊ ምርጫ ቦርድ ከሀገራዊና ከክልላዊ የፖለቲካ ፓርቲዎች ጋር ማክሰኞ መጋቢት 20 ቀን 2014 ዓ.ም በተለያዩ አጀንዳዎች ላይ በአዲስ አበባ ውይይት አካሂዷል። በውይይቱ ተሳታፊ የነበሩ የተለያዩ የፖለቲካ ፓርቲ ተወካዮች በገዢው ፓርቲ የመንግስት መዋቅር አማካኝነት በአባላቶቻቸው ላይ እስራት፣ ግድያ፣ የተለያዩ አይነት ዛቻዎችና ማስፈራሪያዎች እንዲሁም ከስራ ገበታቸው እንዲታገዱ እየተደረገ እንደሆነ ተናግረዋል። የራያ ራዩማ ፓርቲ፣ የቁጫ ህዝብ ዲሞክራሲያዊ ፓርቲ፣ የቅማንት ህዝብ ዲሞክራሲያዊ ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የቤኒሻንጉል ህዝብ ነጻነት ንቅናቄ ቤህነን፣ የቦሮ ዲሞክራሲያዊ ፓርቲ፣ የአገው ብሔራዊ ሸንጎ፣ የኦሮሞ ነጻነት ግንባርና ሌሎችም ፓርቲ ተወካዮች አቤቱታቸውን ለቦርዱ አሰምተዋል። የኢዜማ ሊቀመንበር አቶ የሺዋስ አሰፋ በገዢው ፓርቲ ምክንያት የኢዜማ አባላት ከስራ መፈናቀል እንደገጠማቸው እንዲሁም የህዝብ ተወካዮች ምክር ቤት አባል የሆኑት የፓርቲው አባል ህዝብ ለማወያየት ወደ ተመረጡበት ቦታ ሄደው ማወያየት አለመቻላቸውንና በርከት ያሉ ጥቃቶች በኦሮሚያ ክልል ስለመፈጸማቸው አስረድተዋል። የቤህነን ፓርቲ ተወካይ መሐመድ እስማኤል በበኩላቸው በብልጽግና ፓርቲ 23 አባላቱ ታስረው እንደነበረ አሁን ግን 17 የሚሆኑት ያለምንም የፍርድ ቤት ትዕዛዝ በእስር ላይ መሆናቸውን ተናግረዋል። በተጨማሪም ሌሎች አባላት በገዢው ፓርቲ እየተሳደዱ መሆናቸውን ገልጸዋል። አመራሮቹ እስር ቤት ስለመሆናቸውና ደጋፊዎቹም ጫካ ውስጥ በስጋት እየኖሩ እንደሆነ የተናገሩት የቅማንት ሕዝብ ዲሞክራሲያዊ ፓርቲ ተወካይ ናቸው። የብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ በበኩላቸው ቦርዱ ከዚህ ቀደም በተለያዩ የፖለቲካ ፓርቲዎች የቀረቡ አቤቱታዎችን ካደመጠ በኋላ ችግሩን ለማረም ቅሬታ ወደ ቀረበባቸው ቦታዎች መርማሪ ቡድን መላኩን፣ በዚህም በተለያዩ የፓርቲ አባላትና አመራሮች ላይ በደል መድረሱን መረጋገጡን ተናግረዋል። ለአብነትም በኦሮሚያ ክልል በሆለታ፣ በሻሸመኔ፣ በዝዋይ፣ በወሊሶና በድሬዳዋ ከተማ አስተዳደር የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ አመራሮችና አባላት ለእስር መዳረጋቸውን እንዳረጋገጠና አብዛኞቹም ፍርድ ቤት አለመቅረባቸውን አቶ ውብሸት ተናግረዋል። እንደ ምክትል ሰብሳቢው ገለጻ በአሁኑ ወቅት የኦነግ አባላት የሆኑ ስድስት ሰዎች በአዲስ አበባ ፖሊስ፣ ሶስት ሰዎች በፌዴራል ፖሊስ፣ 17 ሰዎች በሰበታ ፖሊስ ጣቢያ፣ ስድስት ሰዎች በኦሮሚያ ክልል ማረሚያ ቤት፣ ሰባት ሰዎች በሱሉልታ ፖሊስና እንዲሁም የታሰሩበት ያልታወቁ ሰዎች አሉ።
በእስር ላይ ከሚገኙት የፖለቲካ ፓርቲ አባላት መካከል አብዛኞቹ ፍርድ ቤት ያልቀረቡና በሕገ ወጥ መንገድ የተያዙ እንደሆኑ አክለው ገልጸዋል። ክስ የቀረበበትን ብልጽግና ፓርቲ አስመልክቶ ምላሽ የሰጡት የፓርቲው ተወካይ የታሰሩ ሰዎችን በተመለከተ ሁኔታውን እያጣራን ነው፣ በቀጣይ በዝርዝር እናቀርባለን ብለዋል። ይሁን እንጂ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ብልጽግና ፓርቲ ጉዳዩን አጣራለሁ ማለት ከጀመረ በርከት ያለ ጊዜ እንደወሰደበት፣ በተለያዩ ጊዜያት በቦርዱ በሚጠሩ ውይይቶች ብልጽግናን የሚወክሉ አካላት እየተቀያየሩ መምጣታቸው እንቅፋት እየፈጠረ መሆኑን ተናግረዋል። ለአብነትም የካቲት 24 ቀን 2014 ዓ.ም ቦርዱ በጠራው ስብሰባ ተሳትፈው የነበሩት የብልጽግና ፓርቲ ከፍተኛ ኃላፊ አቶ ዛዲግ አብርሃ ጉዳዩን አጣርተን እርምጃ እንወስዳለን ብለው እንደነበረ ወይዘሪት ብርቱካን አስታውሰዋል። በመሆኑም በብልጽግና ፓርቲ በኩል ለጉዳዩ በቂ ትኩረት እየተሰጠው አለመሆኑ፣ ይህም ምክንያታዊ አለመሆኑንና ተቀባይነት እንደሌለው ሰብሳቢው አስታውቀዋል። ዘገባው የሪፖርተር ጋዜጣ ነው። ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።